ሰላም እንዴት ናችሁ? ውድ ውድ የዩቲዩብ ቻናሌ ተከታታዮች፣ ዛሬም እንደተለመደው በሌላ ቪዲዮ መጥተናል። ፈታ ዘና በሉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ please፣ እንዲሁም like። ከእውቀትና ከገንዘብ እናንተ የትኛውን ትመርጣላችሁ?
እሺ አዎ፣ እሺ። አሁን አንተ አንድ ጥያቄ ልጠይቅህ። ከገንዘብና ከእውቀት
እውቀት ካለ ገንዘብን ታገኛለህ።
ምን ይበልጣል? ከእውቀትና ከገንዘብ?
እውቀት ካለ ገንዘብን ታገኛለህ።
አረ እውቀት አይበልጥም አሚሬ።
ኧረ እውቀት አንተም ያው ልክ እንደ ሴቶች ሆንክ።
እንዴት እውቀት ይበልጣል እንጂ ከገንዘብ።
ኧረ ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥማ።
እውቀት ይበልጣል፣ ገንዘብ ይበልጣል።
ገንዘብ።
ገንዘብ ምን
ትዝ ይለኛል በጣም ተከራክረናል። ከእውቀትና ከገንዘብ ተብሎ ክርክር ነበር። እኔ ደግሞ እውቀት ብዬ የተከራከርኩትን ሳስብ አሁን ነው የገባኝ። ገና አሁን ለካ ገንዘብ ነው ይበልጣል። የኔ በግ ባለውለታዬ ነው ታኩር።
የመጀመሪያ እንትን እኔ እንደው ፈጣሪ እኮ ግን ማለት እንጀራን ቤት እንደሚሰጥ አታውቅም። እናቴ ትሙት ተመስገን ነው። እንትን ብዬ ማለት እየጠበቅኩኝ በጎች፣ ከዛ እንደዚህ ስልኬን ያስኩኝና ሰልፊ ላይ አድርጌ እንደዚህ ቪዲዮ ለራሴ እየቀረጽ፣ ከዛ በሰልፊ ውስጥ በጉ ራሱ ታይቶታል። ከዛ ሌላ በግ መሰለውና እየሮጠ መጥቶ እጄን ፏ ሲያደርገኝ
ማወቅ ያስፈልጋል። ስኬት በምን አጋጣሚ በየት አጋጣሚ እንደሚመጣ አይታወቅም። ግን አንድ ሰው በህይወቱ ስኬታማ ይሆናል ብዬ ነው እንደኔ የማስበው። ስኬት መቼ እንደሚመጣ አይታወቅም። እሱም በዚህ እፈምሳለሁ ብሎ አላሰበውም። ግን ነገሩ ለጥሩ ነገር ሆኖ ፈምሷል። እኛም አንድ ቀን እንፈምሳለን። ቅዳሜም እንዲሁም እሁድ ዛሬ የጥምቀት በዓል ነው። በዚህ ጥምቀት በዓል ላይ ደግሞ አዳዲስ ቪዲዮዎች የተሰሩ ቪዲዮዎች አስቂኝ ቪዲዮዎች አሉ። ከነዛ ቪዲዮዎች መካከል ይሄኛውን ልጋብዛችሁ።
ነፍስን ሰባተኛ ሰማይ እልክልሃለሁ። አስክሬንን ወይ እዚህ ሀገር ይቃጠልልሃል ወይ ደግሞ የገበሬ ማሳ ላይ ይወድቅልሃል። አንተ አህያ።
ማዘሯ በዱላ ልቀጠቅጡት ነበር እኮ። በአሜሪካ ግብዓተ መሬት ተከናውኗል የቲክቶክ።
አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄኔ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ። ሕይወት እንደ ድንኳን ብናውቅ እንደሚፈ አፈሩ ይቅለል ነፍስህን በገነት ያኑርልህ፣ ከደጋጎቹ ጋር መንግሥተ ሰማያት ያውርስህ። አረሳህም ጓዴ፣ አረሳህም ጓዴ ወዳጄኔ፣ እንግዲህ ባትኖርም አስታውስሃለሁ ሁልጊዜ።
የምር ግን በቃ ተሰናበቱ ማለት ነው አሜሪካውያን ናቸው። አሁን አሁን ነገሩ ደግሞ 50-50 ነው። ያው የማጣትም የመመለስም የመዘጋትም ያለመዘጋትም chance በሁለት ተከፍሏል። ዶናልድ ትራምፕ ወደ ስልጣን ከመጡ ይህንን ቲክቶክ ለጊዜያዊነት ወደ ስራ እንዲገባ ይደረጋል እያለ ነበር። አሁን ይሄ ban የተደረገው ይመለሳል ወይ አይመለስም የሚለው ጥያቄ የሁላችንም ጥያቄው ነው። ያው በቪዲዮ እንዳያችሁ ሁላችንም ያው በቪዲዮ ስርዓተ ቀብሩን በኢትዮጵያም ሆነ በተለያዩ ሀገራት ይህንን ቪዲዮ በማየት ስርዓተ ቀብር ተደርጓል።
ምናልባት እዚህም ሊዘጋም ይችላል። ቀስ በቀስ ሁኔታዎች እየጨመረ ሲሄድ መዘጋቱ አይቀርም። ስለዚህ TikTok የምትጠቀሙ ሰዎችም አዳዲስ opportunity በምታገኙት እድሎች የተለያዩ ነገሮችን ብትሰሩ ጥሩ ነው። TikTok ላይ ብቻ አትቆዩ። የኔ ምክር ነው። በደንብ ስሙ። ይህንን ጀለስ እዩት እስቲ።
Kasongo yeye mobali na nga Kasongo mbona wewe songa libala oh yeye Kasongo mbona wewe.
እንደዚህ ቀርጾ ቪዲዮን እስከምለቅ ድረስ አላየሁም። እሱ ሌላ ታሪክ ውስጥ ነው ያለ። ካሜራ እንዲህ ተደቅነውበት። First day in prison.
ወደ ቀኝ፣
እሺ፣
ወደ ግራ፣ አንድ ወደፊት። በቃ።
ጨረስን።
አ።
አንዴ ልየው።
ጭራሽ ማየትም ያምራል። ልምድ ሆኖበት ነው ለነገሩ። ብዙ ሰው ፎቶ ከተነሳ በኋላ ማየት ይፈልጋል እና ትክክል ነው። ቀይ የሚያሰጥ ጥፋት አብይ ቢያጠፉ ቀይ ካርድ ይሰጡ ነበር ወይ?
ምናልባት ቀይ የሚያሰጥ ስህተት ወይም ጥፋት ቢያጠፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ካርድ ታሳያቸው ነበር?
ሲጀመር አያጠፉም እሳቸው። በጣም የሚገርም ነው። ለእኛ ራሱ ትምህርት ነው የሰጠን። ይጠለፋሉ፣ ይመታሉ። እንደውም አንድ ሰው እንዳይነካቸው ንክኪ ስለነበረ easy easy እንል ነበር በመሃል።
ወፍ የለም።
ሲጀመር እንደዚህ አይነት ነገር አልነበረውም። ህግን አልተላለፉም። ግን ህግን የሚያስተላልፍ ነገር ቢኖር እኛ እንደምንተገብር ያሳቸውም ያውቃሉ። እኛም ይህንን ነገር እናደርግ ነበር እና በዚህ ደረጃ አዎ ካርድም ይዘን ነበረ።
ቀይ ሊሰጡ ማለት ነው።
ቀድመንም አሳይተናቸዋል።
ጌታዬ እንደው ምን አደረኩ? እንዲህ ደፋር ሳታደርገኝ እንደው እድሜን ጨረስኩ።
ስለዚህ ያውቃሉ ይሄንን ነገር።
ሰው እንዴት ነው በስራው ዓለም እያለ ስህተት ማይጠፋ? ይሳሰታሉ። አንዳንዴም ደግሞ ቀይ መሰጠት ግድ ነው ለሚያጠፋው ሰው። ጥፋት እየታየ ዝም አይባልም። ላጠፋ ሰው ቀይ ይሰጣል። ያ ከጥፋቱ ይማራል ማለት ነው። ጥፋት ካጠፋ ቀይ ስጡ እንጂ ለማንም ሰው። በጣም ቀሽም የሚሆኑ ሰዎች ናቸው አስተማሪ የሚሆኑት። ምን አይነት ድፍረት ነው!
በጣም ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering ምናምን መግባት ለመማር ዩኒቨርሲቲ ሳትችል ስትቀር ነው መምህራን ኮሌጅ የምትላከው። በጣም አሪፍ ውጤት ያመጡት medicine ምናምን ነው የሚገቡት። በጣም አሪፍ ውጤት ያመጡት engineering ምናምን አሪፍ የሚባሉ ትምህርቶች።
ከተወሰኑ ሰዎች ውጪ።
አብዛኛው። Whereas በጣም ቀሽም ውጤት ያመጣ ለምሳሌ በእኛ case አሁን እኔ 3 point አምጥቼ ቢሆን ኖሮ ወይም በ2.8 ኮሌጅ መምህራን ኮሌጅ ነበር የምገባው። So በጣም ትንሹ በ12ኛ ክፍል ፈተና ትንሽ ውጤት ያመጣው ሰው ነው ወደ መምህራን ኮሌጅ የሚላከው። ስለዚህ ምን የሚወጣውም አስተማሪ ሆኖ graduate አድርጎ የሚወጣውም በዛው ልክ ኃይለኛ limitation ያለበት ሰው ነው የሚሆነው። አብዛኛው አስተማሪ በኋላ አስተማሪ ከሆነ በኋላ ራሱን አሻሽሎ በማንበቡ ምክንያት ራሱ ተመራምሮ ምናምን በራሱ ጥረት ነው የተሻለ ሰው የሚሆነው እንጂ ብዙ ጊዜ እኮ አስተማሪ የሚሆኑት ሰዎች በጣም ጥሩ ውጤት ያላመጡ፣ ያው almost የወደቁ የሚባሉ፣ በውጤታቸው የወደቀ የሚባሉ ሰዎች ናቸው አስተማሪ የሚሆኑት ሰው። ስለዚህ ይሄ ሁሉ ነገር ደግሞ አብሮ ነው የሚመጣው። ከየት ያመጣውን confidence ይዞ ሊግባ class ውስጥ?
ቀሽም ውጤት ያመጡ ናቸው መምህር የሚሆኑት? እስቲ ለእኔም ነገር እንዲህ በተለያዩ በትላልቅ ዩኒቨርሲቲዎች በተለያዩ ቦታዎች መምህራን የሚሆኑት ቀሽም ውጤት አምጥተው ነው?
ኧረ ተው ተው፣ ግን እንደዚህ አታስብ። አንዳንድ ያው ከ TTC ተመርቀው የሚወጡ ተማሪዎች ሊኖሩ ይችላሉ በአነስተኛ ውጤት ገብተው፣ ግን ልክ እንደዛው ደግሞ በተለያየ በትላልቅ ዩኒቨርሲቲዎች የትላልቅ ደረጃ ቦታ ይዘው የሚያስተምሩ አስተማሪዎች አሉ። አስተማሪ አትናቅ፣ አትናቁ። በቃ አስተማሪ ለየትኛውም መሰረት አስተማሪ ነው። ያው የምኖረው ኑሮ ትንሽ ዝቅ ያለ ቢሆንም አንተ ከፍ እንድትል መሰረቱን የሚያስይዝ አስተማሪ ነው። ታኩርና ማንሱር live ላይ ሌላ ታሪክ።
እኔ ያው ለፀጉሬ የሚስማማኝ ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
መስማማውን ምግብ ከበላ ለምንድን ነው ፀጉር የማያድገው? እሺ፣ እነዚህን couple ቀጣዩ ቪዲዮ ነው።
ወንድ ልጅ በእድሜም ቢበልጥ፣ በእውቀትም ቢበልጥሽ፣ ከተቻለ በሀብትም ቢበልጥሽ ምንም አይደለም። ሴት ልጅ የመንደላቀቅ መብቷ የተጠበቀ ነው። ተቸግራ ያለመኖር ህጋዊ መብት አላት በመጽሐፍ ላይ። ወንድ ደግሞ ተጋግጦ ተቸግሮ ፎቶንም ቢሆን መንገድ ላይ አስቀምጦ ለምኖ የማብላት ግዴታ አለበት፣ ግዴታ አለበት። ተጽፏል። ይሄ ሁሉ የተጻፈ ነው የምነግርህ። ሴት ልጅ ግን በቤት ቁጭ ብላ አግብተኛል አይደል? አዎ። ከእናቴ ቤት አምጥተኛል። አዎ። አምጣት ከየትም ብላ እኔ ከየት ቆም መሰለሽ ብሎ የለም። አምጣት አምጣት ቲቶ ላይ ተጽፏል። የመቀመጥ መብታቸው የተጠበቀ።
እንደተጻፈው ነው። በጭራሽ አልተጻፈም። ለምን ትዋሻለህ? አልተጻፈም እንዴ? ወንድ ልጅ ለምኖ የሚያምጣ አይልም። በደንብ አንብበው አንብበው እንጂ በተቃራኒ ነው። ይሄኛውን ስትረዱ በተቃራኒ ተረዱ። ገቢዎችና ትራፊክ ሲያማርሩ።
Kasongo yeye mobali na nga Kasongo mbona wewe
ከኋላና ከፊት ይጠብቃል ውሻ ተጭኖ።
Kasongo mbona wewe mbona wewe mobali na ngai.
ከዚህ በኋላ ውሻ ካላችሁ እላዩ ላይ አድርጋችሁ የትም ቦታ መጓዝ ትችላላችሁ። ትርፍም ጭናችሁ ያ ምክንያቱም ትራፊክ አያስቸግራችሁ። ለምን ውሻውን እያየ ነው አያስቸግራችሁ። እውነተኛ ታሪክ ነው ትማሩበታላችሁ ይሉናል ማዘር።
የእሱም ባላቅም በእኔ በኩል ግን ወድጄ ፈቅጄ አፍቅሬው ነው ያገባው። ዲል ባለ ሰርግ ተጋባን። እኔም እሱም የተማርን ስለነበርን ቆንጆ ስራ አለን፣ ጥሩ ገቢ አለን እና እንደ ተጋባን ሙሉ ግቢ ተከራየን፣ እቃችንን አሟላን፣ ሰራተኛ ቀጠርን፣ መኪና ገዝተን ቆንጆ ኑሮ እየኖርን ነበር። እንደውም ቤት ለመስራት ቦታ ልንገዛና አንዳንድ ነገሮችን ልናሟላ በዝግጅት ላይ ያለን ነበር። አንድ ሌሊት ቀስቅሶ ጉዴን ያረዳኝ ትላለች የዛሬ ባለ ታሪካችን። እና ምናለች? ከሌሊቱ 7 ሰዓት ሲቀሰቅሰኝ ከቤተሰብ አባሌ አንድ ሰው የሞተና ሊያረዳኝ መስሎኝ በጣም ደነገጥኩ። ነገር ግን ስለ እኔና ስለ አንቺ አንድ ነገር ላዋራሽ እፈልጋለሁ አለኝ እና አንድ ነገር ስለ እኔና ስለ አንተ ከሆነ ጉዳዩ ለምንድን ነው እማይነጋው ብዬ ስለው ቀንም ሞከርኩ፣ ጠዋትም ሞከርኩ፣ ማታም ሞከርኩ፣ አልቻልኩም አለኝ አለች። እና ያው የሌሊት ልብሳችንን እሱም ጋውኑን እኔም ጋውኔን ለባብሰን ሳሎን ቁጭ አልን እና ጉዳዩን እንዲህ አድርጎ ዘረገፈልኝ ትላለች። እንግዲህ እና ምን አለኝ፣ አንቺን ከማግባቴ በፊት አብሮ አደግ ፍቅረኛ አለች፣ በጣም ነው ማፈቅራት የምወዳት እና እንዲሁ እየኖርን እያለ ማትሪክ ወሰድን። ማትሪክ ውጤት ለእኔ ሲመጣ ለእሷ አልመጣም እና ስደት ወጥታ እሷም ስራ ሰርታ እኔም ዩኒቨርሲቲ join አድርጌ ተምሬ ጨርሼ እንደምንጋባ ተነጋግረን እሷም ወደ ስደት ተላቅሰን ተለያየን። እሷም ወደ ስደት ሄደች። አንድ ሌሊት ደውላልኝ አሁን ወደ አውሮፓ ልሻገር ነው በባህር አታስብ፣ ጠዋት እደውልልሃለሁ ብላኝ በማግስቱ ግን እሷ ባለችኝ ሰዓት እሷ ባለችኝ ቦታ የተሻገሩት ሰዎች ወይንም ጀልባው ሰጥሞ ሁሉም ሰዎች እንዳለቁ ሰማን። ያው መሞቷን ሰማሁኝ።
እና ህይወቴ ላይ ከፍተኛ disaster አጋጠመኝ። የዩኒቨርሲቲ ትምህርቴን አቋረጥኩኝ፣ መማር አልቻልኩም። በጣም በጣም ነው ማፈቅራት። ከእሷ ተለይቶ ኑሮ አላስብም። እና ዩኒቨርሲቲ ትምህርቴን አቋረጥኩኝ። ጸበል ቤተሰቦቼ ይዘውኝ ገቡ። አማኑኤል እስከ መተኛት ደረስኩኝ። ከፍተኛ disaster አጋጠመኝ። እግዚአብሔር ይመስገን በቤተሰቦቼ ጥረት ወደ ዩኒቨርሲቲ ትምህርቴ ተመልሼ ትምህርቴን ጨርሼ ወደ ስራ ገብቼ ነው አንቺን ያገኘሁሽ። ያው ህይወት ይቀጥላል በሚለው ያው እንደምታየው ኑሯችን ቆንጆ ነው። ነገር ግን ከ15 ቀን በፊት እቺ ሞተች የተባለች ፍቅረኛዬ ደወለችልኝ ብሎ ጉዱን አፈረጠዋለች እና አልኩታለች። ቀጣይ ዜናውን ለመስማት በቃ እኔ ህይወቴን መኖር የምፈልገው ወይንም እድሜ እንዲያልቅ የምፈልገው ከማፈቅራት ሴት ጋር ነው። በጣም ነው የማፈቅራት፣ አዝናለሁኝ። አልወለድንም፣ ቤትም አልሰራንም። ጥሩ ሰዓት ነው የደወለችልኝ። እንደምትመጣም ነግራኛለች። ከእሷ ጋር ህይወቴን ልቀጥል ስላሰብኩኝ ከአንቺ ጋር ያለኝ የትዳር ህይወት እዚህ ጋር ያበቃል። የአንድ ዓመት የቤት ኪራይ ከፍለልሻለሁ። ሙሉ ቤቱ ያንቺ ነው። ሙሉ የቤት እቃው ያንቺ ነው። መኪናውም ያንቺ ነው። በባንክ ያለን ገንዘብም ያንቺ ነው። በቸገረኝ ሰዓት ከጎንሽ ነኝ። ነገር ግን በትዳር አብሬሽ ልቀጥል አልችልም። አዝናለሁኝ። እወድሻለሁኝ፣ ግን አብሬሽ ልኖር አልችልም። አስመስዬ መኖር አልችልም። ማፈቅረው ያችን ነው። ህይወትሽን ከማበላሽ በጊዜ ብንለያይ ይሻላል ብሎኝ የመኪና ቁልፍና የጣት ቀለበቱን ቁጭ አድርጎልኝ ሻንጣውን ሸክፎ ሄደ ትለናለች የዛሬ ባለ ታሪካችን። በጣም ያሳዝናል። እና ከዚህ ምን እንረዳለን? የሰው ልጅ ተገልጦ ማያልቅ ወይንም ተነቦ ማያልቅ መጽሐፍ መሆኑን ነው። እንግዲህ እስኪያገባት ድረስ አስመስሎ በልብ ውስጥ የተዳፈነ ፍቅር ይዞ ማግባት የሰውን ህይወት ማበላሸት ከባድ ነው። ነገር ግን በጊዜ መለየቱን appreciate አደርጋለሁ። ወልደው ቤት ሰርተው ምናምን እዛች ጋር cheat እያደረገባት ከሚኖር በጊዜ መለየቱንም appreciate አደርጋለሁ። ጥሩ ነው እላለሁ። በእኔ በኩል እሱን ነው የምለው። በእናንተ በኩል የምትሏትን በሏት። እያለቀሰች ትገኛለች። ውድድ ነው ማረጋችሁ። Bye።
አስመስሎ ኖሯል። ግን መወሰን ባለበት ሰዓት ደግሞ ወስኖ የራሱን መንገድ ሄዷል። እሷም ወደ ራሷ ግን ወደዛኛውም ይህን ህይወት ሳይገባ በፊት ማሰብ ነበረበት። አሁን ሁለት ሁለት ህይወት ነው እያበላሸ ያለው የነበረው ሰውዬው። እያስመሰለ ከመኖር አንዱኑ አፈንድቶ መውጣቱ አስመስሎ ከመኖር ይሻላል። እንደኔ ምንም አሳዛኝ ነገር ቢሆንም።
ምንም ሙስሊም በሆንም በኦርቶዶክስ ተዋህዶ ሲመጡብኝ ትንሽ ያመኛል። አብሬ ስላደግኩኝ በጎደሎ ብሔርም ደግሞ መኖር አልችልም። ስለዚህ የፍስግና የጾም እንኳን በሰላም እንዴት ነበረ? ኢድ ሙባረክ ምንድን ነው?
እንኳን አደረሰ
እንኳን አብሮ አደረሰ።
እንኳን አደረሳችሁ በላ።
እንኳን አደረሳችሁ የኢትዮጵያ ሕዝቦች። ለሚቀጥለው ጾም ደግሞ ቶሎ ቶሎ አይ ቀስ ብሎ ስለሚደርስ ቶሎ ቶሎ ብሎ።
ድረስ።
ይህ የታላቋና የጥንት የምድሪቷ የጾም ፍቺ
የገና አብረን እንቁረስ እንግዲህ።
የጾምና ጸሎት።
ያዝ ያዝ ጃዬ ጃዬ።
አረጋድ እሺ መች ነው እንደዚህ ሀብታም ወለድ በሆኑ ችግሮች የምታሰቃየኝ? እንደዚህ ጽድት ያለ ኤሌክትሪክ መኪና ሰጥተህ ቻርጅ አልቆብኝ መንገድ ላይ የምታጉላለኝ፣ ጽድት ያለ የሚያምር ቤት ሰጥተኝ ከውልና ማስረጃና ከወሳኝ ኩነት ሰራተኞች ጋር ስታዳርቅ የምታስውለኝ አረጋዴኝ ተቸገርን እኮ።
በዛሬ ቪዲዮ እንደተማራችሁ እንደተዝናናችሁ አልጠራጠርም። በሌላ አዝናኝ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ።